በተመሳሳይ ተጫዋቾቹ የሰው ግንዛቤ አሁንም ገና በመሆኑ እዚህ ላይ በትኩረት መሰራት እንዳለበትም ይጠቁማሉ።
አንዳንዱ በደንብ እንትን ትኩረት አልሰጠውም። አንዳንዱ ደግሞ በጣም ትኩረት ሰጥቶት ሰው ሰላም አይልም፣ distance ም እየጠበቀ ነው። አንዳንዱ ደግሞ በዛው ልክ ደግሞ እንትን ይላልና ይሄ ነገር ትንሽ ሰው ላይ ግንዛቤ ማነስ አለ ብዬ ነው የማስበው። እና ያው ከሃይማኖት ጋር የሚያያይዙትም አሉ እና መጠንቀቅ አለማመን አይደለም ማለት እፈልጋለሁ። በዚህ አጋጣሚ ሁላችንም ከመንግስት የሚሰጠውን ነገር ቲቪ ላይም እየተከታተልን በዛ ብንመራ ብዬ አስባለሁ።
ካየኸው ያው የእኛ ህብረተሰብ ትንሽ ለ information ዝግጁ አይደለም። ቢሰማም ንቆ ነው የሚተው እና plus ደግሞ ያለን ያው የኢኮኖሚ ደረጃ ዝቅተኛ ስለሆነ ኑሯችን ብዙውን ጊዜ ከእለት ጉርስ ጋር የተያዘ ስለሆነ ሁሉም የዕለት ገቢን ያለው ከዛ አንጻር በሽታው ቢስፋፋ የበለጠ ሊጎዳን ይችላል እና ህብረተሰቡ ማሰብ ያለበት ያው ለመብላትም ጤነኛ መሆን አለብን። ይሄን መርሳት የለባቸውም። ስራ ብቻ እያሰብን ከሰራን ነገ የሰራነውን የማንበላበት ደረጃ ስንደርስ ምንም ትርጉም የለውም እና መጀመሪያ ለመኖር እናስብ።
ዛሬ ላይ ነው ከተማ የወጣሁት። ዛሬ ስወጣ ያየሁት ነገር ሰንበት ነው የሚመስለው። ከተማ በጣም ጭር ብሏል። ህዝቡም የተቀበለ ያለ ነው የሚመስለው። ዛሬ ላይ ሰኞ ነው፣ ሰኞም አይመስልም። በጣም ከተማው ጭር ብሎ ነው ያለው። ሰው የሚተላልፈው መልእክት ተግባራዊ እያደረገ ያለ ነው የሚመስለው። አሁን 100% ባይሆንም ያለው ነገር ቀስ በቀስ እየተቀበለ ያለ ይመስላል። ይህ ነገር ደግሞ ተግባራዊ ማድረግ ደግሞ ለራስ ነው፣ ከራስ አልፎ ደግሞ ለቤተሰብ ነው፣ ለሀገር ነው። ዛሬ ላይ ሌሎች ዓለም ላይ ያለው ነገር በመዘናጋት ዋጋ እየከፈሉበት ያሉበትን መንገድ ተመልክተናል። ለአንድ ሰው ለሁለት ሰው የመጣ ነገር አይደለም። ይህ እሳት ተባብረን ካልሆነ አስቸጋሪ ነው። ለከሌ ብለን የምንተወው ነገር አይደለም። አጠቃላይ እንደ ሀገር ነው የመጣው። እንደ ሀገር የመጣውን ነገር ደግሞ በጋራ የሚሰጡ መልእክቶች፣ የሕክምና ባለሙያዎች የሚሰጡን፣ የጤና ሚኒስቴር የሚሰጡ መግለጫዎችን ሳንዘናጋ እንደ ቀልድ ሳንመለከተው ራሳችን እየጠበቅን እየተቀበልን ተግባራዊ ማድረግ ያስፈልጋል ብዬ ነው የማስበው።
እንደጠበቅኩት አይደለም። አሁን እያገኘ ነው ያለነው እንደጠበቅኩት አይደለም። ለምን በጣም ሁላችንም ካልተባበረን እንትን ካላልን የኛ ሀገር አይደለም የኛን ሀገር ያደጉት ሀገሮችን በጣም እየነካ ነው ያለው በሽታውና በጣም ከባድ ነው እና ግንዛቤው በጣም ከዚህ በላይ መስራት ያለብን ይመስለኛል እና በጣም ገና ነው። እንደው እግዚአብሔር ይጠብቀን ነው የሚባለው እንጂ የኛ የአኗኗር style ኣችን፣ ባህላችን በብዙ ነገሮች ይሄ በሽታ ለእኛ በጣም እላፊ ከባድ ነው እና ብቻ እግዚአብሔር ይጠብቀን።
የእኛ ማህበረሰብ ግንዛቤ ያው ገና በሽታው አሁን ከገባ ከኛ 2 ሳምንት ይሆነዋልና awareness ኡ በደንብ ጠልቆ አልገባም ሰው ጋር እና እንደምታየው ነው፣ በየቦታው ስትሄድ ሰው ተጠጋግቶ ነው የሚሄደው እና በሽታው ደግሞ ያው እንደሚታወቀው በንክኪዎች በትንፋሽ የሚተላለፍ ነው እና ትንሽ ከባድ ነው እና የበለጠ መሰራት አለበት ብዬ አስባለሁ። ሚዲያው ላይም እንዲህ ተጽዕኖ መፍጠር የሚችሉ አካላቶች ቶሎ ቶሎ ይህንን ነገር ማስተማር መቻል አለብን እና የተሻለ ነገር እንዲመጣ እንግዲህ እግዚአብሔር የፈቀደ ይሆናል ብዬ አስባለሁ።